በነገራችን ላይ የተዋደደ ሰው ተጣልቶም አይጣላም፣ ተራርቆም አይራራቅም፣ መልሶ ይታረቃል። እና በተጣሉ ሰዓት መጥፎ ነገር አትናገሩ። በተለይ ደግሞ በአሽሙር ማለት ነው። የሆነ አሽሙር የማረሰው አሽሙር አለ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናሌ ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። ይህንን ቪዲዮ share like አድርጉልኝ፣ ልንማርበት፣ ለወደፊት ደግሞ ትልቅ ትምህርት ልንወስድበት ይገባል። ዛሬ ብሩኬና ሀይሚ በመታረቃቸው ላሞቹ በጣም ተናደው ነው ያሉት። በተለይ ደግሞ እየቆራረጡ የእሱን ፎቶ ብቻ ነው እየፖሰቱ ያሉት። ይሄ the first time አይደለም፣ ሁሌ የሚያደርጉት ነገር ነው። አሁን ላይ ደግሞ በጣም እየተቃጠሉ ነው። መልካም መቃጠል ብያለሁ እኔ፣ ስለዚህ ለዋራ አይደለም የመጣሁትኝ። ብሩኬና ሀይሚ በተጣሉ ወቅት የብሩኬ ወንድም አንድ አሽሙር ተናግሮ ነበረ። ምን አንድ አሽሙር፣ ሁለት አሽሙሮች ነው ምናምን ነገር አሽሙር ጀምሮ ነበረ status ላይ ባጭሩ ማለት ነው። እና ከአሽሙሮቹ መሀል አንዷን አሽሙር በጣም አረሳትም፣ በጣምም ልቤ ውስጥ አለች። አዎ፣ ለምን ያው ምን ማለት እንደተፈለገ ከነ ቅኔው ሙሉ ለሙሉ ስለገባኝና ስለተረዳሁትኝ አህያም አህያ ነው ፈርስም ፈርስ ነው ያላት አሽሙር መቼም ቢሆን አረሳትም። ነገር ግን አንድ ነገር ማለት የምፈልገው ነገር ቢኖር በአጭሩ ሰውን መናገር ከፈለግን face to face እንናገረው። አሽሙር አያስፈልግም። የሆነ ሰዓት ምን አሉ መሰላችሁ የብሩኬ ላሞች፣ እሷ እኮ በ audience ሷ ትተማመናለች አሉ፣ ሀይሚን ማለት ነው። I know ትተማመናለች ሀይሚ በ audience ሷ። I know እርግጠኛ ናችሁ ይሄንን ስለተናገራችሁ thank you። የእሷ audience ልክ እንደሷ ሀቀኛ ስለሆኑ እንደሷ አስመሳይ አይደሉም። ለዛ ነው የምትተማመንባቸው፣ ለዛ ነው የምትኮራባቸው። አያችሁ። ነገር ግን በአጭሩ ማለት የምፈልገው ምንድን ነው፣ ሰውን ለጥቅማችን ብቻ ሳይሆን መፈለግ ያለብን ምንም ጥቅም እንኳን ሳያደርግልን፣ ለጥቅም እንኳን ሳይውልልን ሰው ሰው በመሆኑ ብቻ እንውደደው። የሆነ ሰዓት ላይ በአሽሙር ስንወጋ ኖረን የሆነ ሰዓት ላይ ተመልሰን ደግሞ ለሆነ ጉዳይ ሲያስፈልገን አንጣበቅበት ለማለት ያክል ነው። ሀይሚ የሆነ ቤት ብትገኝ ወይንም የሆነ ቦታ ላይ እንደዛ አድርጉ፣ subscribe አድርጉ ወይንም share አድርጉ ብላ ካዘዘ audience ኦቿን እህቶቿን እንኳን ሳያደርጉ የማያልፉ ናቸው። So ሀይሚ ሁል ጊዜ ማያት አለኝ ምስጋና ቢስ ነች። በተለይ ደግሞ ከብሩኬ ጋር ስትጣላ ያደረገቻቸው መልካም ነገሮች በአንድ ጊዜ አፈር ውስጥ ይከቷታል። በአንድ ጊዜ ማለት ነው። ልጅቷ ምስጋና ቢስ ነች። በቃ አሌለ ነገር ግን ማለት ነው ውዶቼ፣ ሰው ተጣላ ብላችሁ ያደረገላችሁን አትርሱ። ያለፈውን ነው ማሰብ ያለባችሁ፣ ዛሬውን አይደለም። ምን ምን አሳልፈን ነው እዚህ የደረስነው? ምን አይነት ጥሩ ጊዜያቶች ነበር ያሳለፍነው ብለን ወደኋላ ዘወር ብለን ለመመልከት እንሞክር። ሰውን በአሽሙር ለማስቀየም ከምንጋጋጥ ማለት ነው። እና ላሞቹ አንድ ጊዜ ለይቶላችኋል። ብሩኬን ብቻ እየገነጠሉ ምናምን እየቦሳሰቱ ምናምን ነው። አሁን ደግሞ በጣም በመታረቃቸው ንዴት ላይ ናቸው። ሀይሚ I know አንበሳ አትበገሬ ሴት ናት። ሌላው ነገር ደግሞ ብሩኬም ቢሆን እንኳን በስነ ስርዓት ጎንበስ ብሎ አበባ ሰጥቶ ለየት ባለ surprise ነገር ይቅርታ እንዲጠይቃት እኔ እፈልጋለሁ። እኔ በግሌ፣ የእናንተን ባላቅም I know ይገባታል። ሀይሚ እኮ ጀግና እኮ ነች። ሀይሚ እኮ ልባም ሴት እኮ ነች። እንዴ ሀይሚ ማለት ነው ወርቅ አንጥፎ ራሱ እዛ የተነጠፈ ወርቅ ላይ እንደዚህ ቁሚ ዝጋ ብሎ አቁሞ እንኳን ተንበርክኮ እንኳን የልቡን ውዴታ እንኳን ቢገልጽላት የሚገባት ሴት ናት። ገባችሁ? የምትጠቀማቸው ቃላቶች ወርቅ የሆኑ ናቸው። ሰውን አታስቀይምም። መናገር ያለባትን ቃል እንኳን መርጣ የምታቅ ነች። ዛሬን ከሰው ጋር ተጣለው ብላ የበፊት ያሳለፈችውን ረስታ ዛሬን ሰውን ለመውጋት የምትጋጋጥ ሴት አይደለችም። አያችሁ፣ ጀግና ሴት እንደዚህ ነው። ስለዚህ የእናንተ ላሞች ደግሞ አትጋጋጡ። ሁለቱ ይዋደዳሉ። እናንተ በምትጋጋጡ ልክ እሱ እና እሷ ግን ይተዋወቃሉ። እና ምን ልላችሁ ነው በአጭሩ፣ ዛሬ ከከሌ ጋር ተጣልቻለሁ ብላችሁ ያሳለፋችሁትን ነገር በአንድ ጊዜ ረስታችሁ ሰውን በአሽሙር ለመውጋት አትጋጋጡ። እና አንዳንድ ጊዜ አህያም አህያ ነው ፈርስም ፈርስ ነው አትበሉ አትበሉ። እንደዛ ብትሉም እንኳን እኛ ቅኔው ይገባናል።
ይገባናል፣ ቅኔው እናውቃለን። ነገር ግን እንደዚህ ዘርዘር አድርገን የማናወራው በቤተሰብ መሀል መግባት አንፈልግም ብለን ነው እንጂ ማውራት አቅቶን አይደለም። ይሄ ቅኔ ራሱ እንደተፖሰተ እኔ ላወራበት ፈልጌ ነበረ። ሰው ምን መሰላችሁ፣ አንዳንድ ጊዜ የሆነ ቦታ ላይ እንትን ማለት የለባችሁም። የሆነ ቁጥብ የምትሆኑበት ሰዓት አለ የለ እንደዛ ነገር ማለት ነው። ነገር ግን እኔ ያመኛል፣ ሀይሚ ስትነካ ያመኛል ከሚባለው በላይ ማለት ነው። ለሀይሚ እንደዚህ ግብግብ እንድልላት ያደረጉኝ በጣም ብዙ ነገሮች አሉ። እዚህ ጋር ዘርዘር አድርጌ ማውራት የማልፈልጋቸው ነገሮች ማለት ነው። So እኔ አውቃለሁኝ አለቀ እና ስለዚህ ብዙ እንትን ባንል ጥሩ ነው። ሰውን ከወደድን እንውደድ፣ ከጠላን እንጥላ። ሰውን ለማስቀየም አንሩጥ፣ መልካምነቱን አንርሳ። ሀይሚ thank you ልትባል የሚገባ ሴት ናት። ሙሽ ባሽሙር ልትሰደብ፣ ሙሽ ዝቅ ልትደረግ፣ ከፍ ልትደረግ የሚገባ ሴት ናት። የሆነ ጊዜ ስንፈልጋት ብቻ አይደለም ቤታችን አምጥተን ማቆም ያለብን፣ ሁል ጊዜም መፈለግ አለብን። በችግሯ ጊዜም የሆነ ቦታ ላይ ወግነን ከምናሽቃብጥ ሚዛናዊ የሆነን ከቻልን እንፍረድ፣ ካልሆነ ደግሞ አፋችን ዘግተን እንቀመጥ። አሽሙር አያስፈልግም። So ይሄን ማለት ነው የምፈልገው። ለማንኛውም ውዶቼ ሀሳብ አስተያየታችሁን አስቀምጡ። እኔ ይህንን ቪዲዮ በዋነኝነት መስራት የፈለግኩት ለምን መሰላችሁ? ይሄ ነገር እንዳይደገም ነው። ብሩኬና ሀይሚ አይጋጩም፣ ሊጋጩ ይችላሉ። ነገም እኮ prank ሱስ አለባት ሀይሚ፣ prank ይቀጥላል። ገባችሁ? በ prank ውስጥ ደግሞ ግጭት ይኖራል። እውነታዎች prank ዝም ብሎ አይደለም፣ እውነት አዘል ነገር ነው እዚጋ prank እና በዛ መሀል ደግሞ ጭቅጭቅም ግጭትም ሊኖር ይችላል። So ያ ነገር ደግሞ ያን ጊዜ እንዳይደገም ስለምፈልግ ነው ይሄንን መስራት የፈለግኩትኝ እንጂ እኔ መስራት ፈልጌ አይደለም። ወግነን በአሽሙር ከምንናገር እንደ ትልቅ ሰው መሀል ገብተን ብናስታርቅ መልካም ነው ባይ ነኝ። ምን ማለት ነው ግን አህያም አህያም ነው፣ ፈርስም ፈርስ ነው። ምን ማለት ነው ብላችሁ ጠይቁ ውዶቼ። አስፈላጊ ከሆነ ደግሞ እኔ TikTok private ለማወራችሁ ልጆች ልነግራችሁም ልጽፍላችሁም እችላለሁኝ። ነገር ግን እዚህ ጋር ማብራሪያ መስጠት አያስፈልገው። በቃ አለቀ። ግን አይደገም ለማለት ያክል ነው ይሄንን ቪዲዮ የሰራሁት ውዶቼ። አይደገም፣ እንደዛ አይነት ነገር አያስፈልግም። እንደ ደደብ አትቁጠሩን። ይገባናል ማለት የፈለጋችሁት ነገር ይገባናል። እኛን እንደ ደደብ አትቁጠሩን ለማለት ያክል ነው። ምንም እንደማናቅ ሰገጤ አትቁጠሩን ለማለት ነው። ያሳደገን ማህበረሰብ አይደለም ይችን ትንሿን ቅኔ ትልቅ ቅኔ አስተምሮ ነው እዚህ ያደረሰን። ሁሉም የራሱ ማህበረሰብ ማለት ነው። እና ይህንን ማለት እፈልጋለሁ።